በዋዜማው በደመራው ተሰብስቦ ሲጨፍር ሰው ሳይደነግጥ ልቤ ሳይፈራ።
ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። የዛሬ ቪዲዮ እንግዲህ እሁድ ቀን እልል ብለን የዳርናቸው በጣም የምንወዳቸው በጣም የምናከብራቸው አርቲስት ዳግማዊትና አርቲስት ሳምሶን ሰርጋቸው ከ10 ዓመት በኋላ እንግዲህ ትዕግስት አያችሁ አይደል? የሰው ልጅ ከታገሰ በእውነት ጥሩ ፍሬው ላይ ይደርሳል እና ከ10 ዓመት በኋላ ሰርጋቸው አድርገው እልል ያለ በጣም የደመቀ ረጋ ያለ በዛ ላይ ማለት ነው ሰርጋቸው ፈጽሞ ነበረ። መልስ ይቀር ነበረ። ዳግማዊት ደግሞ ዛሬ ኢንስታግራሟ ላይ አንድ ጽሑፍ አስቀምጣለች ማለት ነው። መልሴን አስረዝሜዋለሁኝ። ያው አሁን በወቅታዊ ነገር በጣም የምንወደው በጣም የምናከብረው አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት አጥተነዋል። በድንገት ነው እና ነፍሱን ይማረው። በሱ ሀዘን ምክንያት ዳግማዊት መልሴን ለትንሽ ቀን አስረዝሜዋለሁኝ ብላ በኢንስታግራም ፔጇ ላይ ያስቀምጣለች ማለት ነው። በጣም ያሳዝናል። ነፍሱን ይማረው በእውነት ለቤተሰቦቹን፣ ለመላው የኢትዮጵያ አርቲስቶቻችን ቤተሰቦቹን፣ የኢትዮጵያንም ሕዝብ መጽናናት ይስጣቸው። በጣም ብዙ ሰው አልቅሰዋል። በጣም ብዙ ሰው አዝነዋል እና እግዚአብሔር ነፍሱን ከደጋጎቹ ጎን ታስቀምጥልን። ሞት ለማንም የማይቀር ነገር ነው። ጊዜውን ጠብቀው ብቻ እግዚአብሔር አምላክ አሟሟቴን ያሳምርልን ማለት ነው። ትልቁ ነገር ንስሐ ገብቶ ዝግጁ መሆን መጠበቁ አስፈላጊ ነው ብዬ አስባለሁኝ እና እግዚአብሔር ለንስሐ ሞት ያብቃን። ንስሐ ገብተን ከአምላካችን ጋር በዚች ምድር ላይ የሰራነው ስህተት ከእግዚአብሔር ጋር ታርቀን እግዚአብሔር ሰርዞልን እግዚአብሔር አምላክ ለንስሐ ሞት ያብቃን። በጣም ነው የሚያሳዝነው። ነፍሱን ይማረው፣ ለወዳጅ ዘመዶቹ መጽናናትን ይስጥልን እና ዳግማዊት እንግዲህ እልል ብለን ድረናት መልሷን ስንጠብቅ ያው እሷም በሰርጓ ማግስት ነው ይሄ ነገር የሆነ። የእሷ ሰርግ እሑድ ነበረ። ተወዳጁ አርቲስታችን ደግሞ ያረፈው ማክሰኞ ነው እና ነፍሱን ይማረው፣ በእውነት ነፍሱን ይማረው፣ ወጥቶ ከመቅረት ይጠብቀን መድኃኔዓለም እና በሱ ሀዘን ምክንያት እንግዲህ መልሷን አስረዝመዋለች ማለት ነው። እኛ ምን ተማርን ከማዲንጎ አፈወርቅ ሞት ምን ተማርን? በጣም ብዙ ሰዎች እኮ አሁን ላይ ሀገራችን በነገራችን ላይ ያለችበት ሁኔታ በጣም ነው የሚያስፈራው። ትላንትና አሁን ፌስቡክ ላይ ስገባ ስንት ሰው ነው ያለቀው? ዝነኛ ያልሆነ በሀገር ጦርነት አለ፣ በዘር መባላት አለ። አሁን ደግሞ በሃይማኖትም አምጥተውታል። ህዝብ ያለቀ ነው። በእውነት ህዝብ ያለቀ ነው። እሱ ታዋቂ ስለሆነ አርቲስት ስለሆነ ነው እንጂ በትላንትና እውነት በጣም ብዙ ሰዎች እኮ ሞቷል። ጉርሻ ላይ ገብታችሁ ብታዩ፣ የተለያዩ page ኦች ላይ ገብታችሁ ብታዩ በጣም ብዙ ሰዎች ናቸው ከዚች ዓለም በሞት ያጣናቸው። ለሞቱት ነፍስ ይማር እና እኛ ምን እየሰራን ነው ያለ ነው? በእውነት ምን እየተማርን ነው? እኔ አንዳንዴ ከራሴ ጋር የምጣላበት ጊዜ ያለ፣ ጌታ ሆይ ትዕግስቱን ስጠኝ እላለሁኝ። ጌታ ሆይ መልካም ነገር እንኳን እንድሰራ አንተ እርዳኝ እለዋለሁኝ። እና እናንተ ምን እየሰራችሁ ነው? እናንተ ምን ላይ ናችሁ? ለምሳሌ በሃይማኖት የምታባሉም ሰዎች ነበራችሁ። በዚህ ሰሞን እንግዲህ ሃይማኖት ላይ ነበረ በየ social media ው ማለት ነው። ትንሽ ይሄ ነገር መጣና እንደውም ጋብ አለ እንጂ አሁንም አሉ። አሁንም social media ላይ ቁጭ ብሎ ዘርና ዘር ሃይማኖትና ሃይማኖት እያባሉ እያጣሉ። እኔ አንድ መናገር የምፈልገውን ነገር የተለያየ ዓለም ላይ ቁጭ ያላችሁ ሰዎች እናንተ ጥሩ ሀገር ላይ ነው ያላችሁት። በእውነት ጥሩ ቤት አላችሁ፣ ጥሩ መኪና አላችሁ፣ ጥሩ ምግብ ትበላላችሁ። የኔ እናት ምስኪኗ ግን አገር ቤት ከሙስሊሙም ከኦርቶዶክሱም ከጴንጤውም ጋር ነው ቡና የምትጠጣው፣ ሀዘኗን የምትካፈለው፣ ደስታዋን የምትካፈለው። እንደዛ ነው የኛ ሀገር ኑሮ ማለት ነው። Social media ላይ ቁጭ ብላችሁ እናንተ ለብራችሁ ብላችሁ ብር ባታገኙ ማንም ሰው ወጥቶ ሚዲያ ላይ አይለፈልፍም ነበረ። ማንም ማለት ነው። በእውነት አሁን ላይ የምናየው ነገር በጣም ነው የሚያሳፍረው። በቃ ትልቁ የሚወጣና page ኡን አጸዳቶ ይገባል፣ የአገር ብር ይገባለታል። በቃ ሰውና ሰው ያባላል። የሚያስታርቅ ጠፍቷል። የሚያስታርቅ ማንም ሰው የለም። አሁን እንደተመለከትኩት ከሆነ በተለይ ወደ ቲክቶክ መንደር ላይ ቁጭ ያሉ ሰዎች ሃይማኖት፣ ዘር፣ ጎሳ የሚባል ነገር ሊያጣሉን ሊያባሉን ያመጡት ነገር ነው። እኔ ለምሳሌ ሙስሊም ዘመድ አለኝ፣ ጴንጤ ዘመድ አለኝ፣ ኦርቶዶክስ ዘመድ አለኝ። አሁን ሚዲያ ላይ በማየው እነሱ ልጠላ ነው ወይ? እንዴት ነው ነገሩ? ምንድን ነው እያስተማራችሁ ነው ያላችሁት? አንዳንድ በጣም የሚያሳዝኑኝ ልጆች አሉ። አረብ አንድ ነጭ ሰውዬ አለ። እሱ ቤት እየገቡ የሚሳደቡት ስድብ በእውነት ያሳፍራል። እግዚአብሔርን በጣም የሚያሳፍር ስራ ነው እየሰራችሁ ያላችሁት። የኦርቶዶክሶቹ ኢየሱስ መጣ እያሉ፣ የሙስሊሙ ኧረ ተው ተው፣ ግን በእግዚአብሔር ተው፣ አታጣሉን፣ ተው ተው፣ ከሙስሊሙ ጋር እኛ ፍቅር ነን፣ አታጣሉን። እናንተ ብራችሁ ሰብስቡ። በጣም ብዙ ገቢ እንደምታገኙ እናውቃለን። አውቃችሁ ትለኩሳላችሁ። ከዛ በኋላ ግን ሰውና ሰው ታጋጫላችሁ። እናንተ ምን ቸገራችሁ? ምን ቸገራችሁ? እናንተ ያላችሁት ደህና ሀገር ላይ፣ እናቴ ያለችው እንጀራ እህል ፍለጋ ውሃ ፍለጋ በእግራቸው ስንትና ስንት መንገድ እየሄዱ ውሃ ፍለጋ ወገቧ እስከሚቀነጠስ ድረስ እዛ ነው የምትኖረው እናቴ። ኧረ ተው ግን ተው፣ በእውነት አታጣሉን፣ ተውን። እናንተ ብራችሁን ሰብስቡ። ማንም ሰው ሚዲያ ላይ እኔ ለሀቅ ብሎ ቢናገር በእውነት አላምነውም። ሁሉም ሌባ ነው። ሁሉም አጭበርባሪ ነው። ሁሉም ሰው ለብሩ ብቻ ነው እየደከመ ያለው። ርዕስ አድርገውት እየገቡ የእከሌ ሃይማኖት ነው እስቲ እንወያይ ብሎ ርዕስ አድርገውት ይገባሉ። ከዛ አንዱ ለኳሽ ይመጣል፣ gift ይሰጠዋል። ከዛ አውቆ ነገሩን ያከረዋል። ለሱ ግን ብር ይገባለታል። የኔ ቢጤ ምስኪኑ ምንም የማያውቀው ደግሞ እውነት እየመሰለው ለእናቱ መላክ ሲችል ለሱ የአገር gift። ታዲያ እሱ ያልተጨመላለቀ ማን ሊጨመላለቅ ነበረ? እሱ አካኪ ዘራፊ ያላሉ ማን አካኪ ዘራፍ ሊል ነበረ እንዴ? በቀን የኔ የ3 ወር የ4 ወር ደሞዜ በአንድ ቀን ካገኘ ታዲያ ሰውና ሰው ባያጣላ ይገርመኛል እንዴ? እኔ አንዳንዶቹ በቃ ልጆቹ እዛ ጋር ልጆቻቸው እዛ ጋር እያለቀሱ እማዬ ነይ እያሏት እኮ መጥታ፣ እሷ ግን እዚህ ጋር ስለ ሃይማኖት መጥታ ትፈታፍታለች። ልታስታርቅ እኮ ብትፈተፍት ጥሩ ነበረ። ሊያጣሉን፣ ከጎረቤቴ ጋር ሊያጣሉኝ። ኧረ ተው፣ ተከባብረን እንኖር። በእውነት አሁን ላይ ተማሩ። ሚዲያ በጣም እያስጠላ መጥቷል። ሌላው ዓለም ላይ ጥሩ ነገር እየተጠቀመበት ነው። እኛ ጋር ብቻ ነው እንደዚህ አይነት ችግር፣ ሁሌም ችግር የምንሰማው ኢትዮጵያዊ ጋር ብቻ ነው። ሌሎቹ በስምምነት ተስማምቶ ነው ቢጫወቱም game ኣቸው ይጫወታሉ። ከዛ በኋላ የሚያደርጉት ነገር ያደርጋሉ። እንደኛ ግን ተሳዳዳቡ አይወጡም። እኛ የስድብ ዲግሪ አንደኞች ነን፣ ጭነናል። እባካችሁ ክብር ይኑረን። እባካችሁ እንከባበር። እባካችሁ ፍቅር ይሻላል። ይሄ ወጥቶ መቅረት አለ፣ ብዙ ነገር አለ። ንስሐ ገብታችሁ ሰው አስታርቃችሁ በዚች ምድር ላይ ጥሩ ዘር ዘርታችሁ ለማለፍ እስቲ ሞክሩ። እንዴ አሁን ይሄ እርግጠኛ ነኝ በ social media ሃይማኖትና ሃይማኖት አባልታችሁ ያገኛችሁት ብል በእውነት እኔ በረከትም አይኖረውም። እንዴ በአካል እኮ ቢገናኙ አሁን social media ላይ የሚያወሩ ሰዎች እኮ ይፈላለጣሉ እኮ፣ ደም ነው የሚፋስሱት። ስለዚህ ወዴት እየሄድን ነው? ጥሩ ነገር ባታስተምሩን መጥፎ ነገር አታስተምሩን። እና ይህን ሁሉ ለማለት የፈለኩት እንግዲህ ተወዳጁ አርቲስት መልሷን ሰርዛ ሳይሆን መልሷን አስረዝማለች ላልተወሰነ ጊዜ ማለት ነው። ይህን ቀን ይህን ቀን አላለችም። እንግዲህ ያን ቀንም እንመጣበታለን ብዬ አስባለሁኝ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት መልካም ነገር እንዲገጥማችሁ ምኞቴ ነው። በእውነት ጥሩ ነገር ለመስራት እንሞክር ሁላችንም ማለት ነው። ይህንን መልእክቴን ማስተላለፍ እፈልጋለሁኝ። በዚሁ አጋጣሚ ለዚህ ቻናል አዲስ ከሆናችሁ like እያደረጋችሁ subscribe እያደረጋችሁ ውጡ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ወዳችኋለሁኝ፣ አከብራችኋለሁኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን፣ ዘረኝነት ያጥፋልን፣ ምቀኛ ያጥፋልን፣ ሰው ስንሆን የማይወድ ክፉ ያጥፋልን መድኃኔዓለም። በሌላ ቪዲዮ እስከምንገናኝ ቻው።